ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ መረጃዎች ጋር እነሆ መጥቻለሁ። የሰዓቱ መረጃ ትኩረት የሚያደርገው በትላንትናው ዕለት በጎፋ፣ በደቡብ ኢትዮጵያ በጎፋ ዞን በገዜ ወረዳ ላይ ወይ ከሳንች ሳቻ ጎስዴ ቀበሌ አካባቢ በተከሰተው ከመሬት ናዳ ጋር በተያያዘ መረጃ ሳደርስላችሁ እንደነበረ ይታወቃል። በፌስቡክ እና እንዲሁም በቲክቶክ እንዲሁም በተለያዩ ሚዲያ platform ኦች ላይ የተለያዩ መረጃዎችን ለእናንተ እያደረስኩላችሁ እገኛለሁ። እጅግ በጣም አሳዛኝ አደጋ ነው እንግዲህ እዛ አካባቢ ላይ የተከሰተው። እንግዲህ ዛሬ በወጣው መረጃ መሰረት ደግሞ ከትላንትናው የሟቾች ቁጥር እጅግ በጣም ከፍ ያለ እንደሆነ ነው የተገለጸው። በትላንትናው ዕለት እስከ ማታ በነበረን መረጃ ወደ 55 ሰዎች አካባቢ የሞቱ ሲሆን በኋላ ላይ ግን የሟቾች ቁጥር ወደ 157፣ እስካሁኗ ሰዓት ድረስ 157 ድረስ እንደተመዘገበ ነው እንግዲህ ከአካባቢው የወጣው መረጃ የሚያመላክተው። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ እንግዲህ ትላንት ረፋድ አካባቢ የተከሰተው የመሬት ናዳ እንግዲህ እስካሁን ባለው ከላይ በገለጽኩት መረጃ 157 ሰዎች እንዲሁም በኋላ ላይ ደግሞ ወደ 159ም እንደሆነ እየተነገረ ይገኛል። ነገር ግን የተረጋገጠ መረጃ እስከሚለቀቅ ድረስ ለአሁኑ ግን 157 ሰዎች በመሬት ናዳ ሕይወታቸው እንዳለፈ ነው የተገለጸው። የጎፋ ዞን አስተዳዳሪ ኢንጂነር ዳግማዊ አየለ በተለይ ለኢቢሲ ሳይበር እንደገለጹት ከሆነ በመሬት ናዳው በአንድ የቤተሰብ አባላት ላይ ጉዳት የመድረሱን ተከትሎ እነሱን ለማትረፍና ተጨማሪ ጉዳት እንዳይደርስ ለነፍስ አድን ስራ ወደ ስፍራው ባቀኑ ሰዎች ላይ ተጨማሪ አደጋ በመድረሱ ነው የሟቾች ቁጥር ከፍ ሊል ወይም ደግሞ ሊያሻቅብ የቻለው ሲል ገልጿል። በአደጋው ለነፍስ አድን ስራ ቀድሞ በስፍራው የተገኙ የቀበሌውን አስተዳዳሪ ጨምሮ መምህራን፣ የጤና ባለሙያዎችና የግብርና ባለሙያዎች የአደጋው ሰለባ እንደሆነ ነው የተገለጸው። በዞኑ ከዚህ ቀደም ተመሳሳይ አደጋ ያጋጥም የነበረ በመሆኑ ነዋሪዎችን የአደጋ ስጋት ካለባቸው አካባቢዎች የማሸሽ ስራ ቢሰራም ተመሳሳይ አደጋ ይደርስበታል ተብሎ ባልታሰበ ሌላ ቀበሌ ላይ አደጋው በማጋጠሙ ሁኔታውን ይበልጥ አሳዛኝ አድርጎታል ሲል ነው እንግዲህ የዞኑ አስተዳዳሪ የገለጸው። የአካባቢው ማህበረሰብ በአሁኑ ሰዓት የተጎዱ ሰዎችን ነፍስ ለማዳንና ለተጎጂዎች የመጠለያና ምግብ በማቅረብ በርብርብ ላይ ይገኛል ሲሉ ነው እንግዲህ የዞኑ ዋና አስተዳዳሪ እንጂ ዳግማዊ የገለጹት። የኢትዮጵያ ቀይ መስቀል ማህበር፣ የደቡብ ኢትዮጵያ ቀይ መስቀል ማህበር፣ የደቡብ ኢትዮጵያ ክልል አደጋ ስጋት አመራር ቢሮ እንዲሁም ከአጎራባች ክልሎችና ዞኖች የተውጣጡ ባለሙያዎች በስፍራው በመገኘት ለተጎጂዎች ድጋፍ እያደረጉ እንደሚገኙም ነው የተገለጸው። እስካሁን ድረስ እንግዲህ አምስት ሰዎች ከናዳው ውስጥ በህይወት መውጣት መቻላቸውንና በሕክምናው ተቋማት የጤና ክትትል እየተደረገላቸው እንደሚገኝም ነው የዞኑ አስተዳዳሪ የገለጹት። በስፍራው የነፍስ አድን ስራ እየተከናወነ የሚገኘው በሰው ኃይል ብቻ መሆኑን የጠቆሙት የዞኑ አስተዳዳሪ ለተጨማሪ የነፍስ አድን ስራ የሚያስፈልጉ ማንኛውንም አይነት የድጋፍና ትኩረት ወደ ዞኑ እንዲሆን ለመላው ኢትዮጵያውያን እንግዲህ ጥሪ አቅርበዋል። ከአደጋው ጋር በተያያዘ እንግዲህ በአጠቃላይ ከመላው ኢትዮጵያ እንግዲህ የሀዘን መግለጫ እየተላለፈ ይገኛል። እንግዲህ በትላንትናው ዕለት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር የሆኑት አቶ ጥላሁን ከበደና እንዲሁም ሌሎች ከፍተኛ የመንግስት ባለስልጣናት በፌስቡክ ገጻቸው እና እንዲሁም ደግሞ የብልጽግና ፓርቲ እንዲሁም ከዚሁ ጋር በተያያዘ አደጋው ጋር አስታኮ የሀዘን መግለጫ አስተላልፏል። ፓርቲው ባወጣው የሀዘን መግለጫ በአደጋው ጉዳት ለደረሰባቸው የተጎጂ ቤተሰቦችና ዘመድ ወዳጆች መጽናናትን ተመኝቷል። ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም ባለድርሻ አካላትን በማስተባበር የበኩሉን እንደሚወጣም ነው ያረጋገጠው። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ማርቆስ መለሰ በበኩላቸው የአስቸኳይ አደጋ ጊዜ መልሶ ማቋቋሚያ ኮሚቴ ተቋቁሞ ድጋፍ የማሰባሰብ ስራ መጀመሩን ነው ያስታወቁት። አሁንም የነፍስ አድን ስራው ተጠናክሮ መቀጠሉ ነው በመግለጽ እንግዲህ የሟቾች ቁጥርም ከላይ በገለጽኩት መሰረት 157 ላይ መድረሱን ነው አሁን የወጣው መረጃ የሚያመላክተው።
በተያያዘ ዜና ከደቂቃዎች በፊት በወጣው መረጃ መሰረት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ከንቾ ዛቻ ጎዝዴ ቀበሌ ትላንት ረፋድ አካባቢ በተከሰተው የመሬት ናዳ ለተጎዱ ወገኖች ሕይወታቸውን ላጡ ቤተሰቦች የሚደረገው ድጋፍ ተጠናክሮ እንደሚቀጥል የክልሉ መንግስት አስታውቋል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ የሆኑት ወይዘሮ ሰናይት ሰለሞን በስፍራው ሆኖ እንደገለጹት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ዛቻ ጎዝዴ ቀበሌ ትላንት ረፋድ አካባቢ በተከሰተው የመሬት ናዳ የበርካታ ዜጎች ሕይወትን አጥፍቷል፣ እንዲሁም ንብረትም አውድመዋል ሲል ገልጿል። በአካባቢው በጣለው ከፍተኛ ዝናብ ምክንያት በተከሰተው የመሬት ናዳ በአሁኑ በአንድ የቤተሰብ አባላት ላይ ጉዳት መድረሱን ተከትሎ እነሱን ለማትረፍ በወጡት ተጨማሪ ሰዎች ላይ የመሬት ናዳ በመከሰቱ የሟቾች ቁጥር ከፍ ማለቱን የገለጹት ቢሮ ኃላፊዋ የክልሉ መንግስት በአደጋው የተጎዱ ዜጎችን መልሶ ለማቋቋምና ለመደገፍ ኮሚቴ አቋቁሞ እየሰራ መሆኑን ገልጿል። የተጎዱ ዜጎችን መደገፍና የነፍስ አድን ስራ ቅድሚያ ተሰጥቶ እየተሰራ ይገኛል ያሉት ወይዘሮ ሰናይት በአካባቢው ተጨማሪ ጉዳት እንዳይከሰት ጥንቃቄ እንዲያደርግ ጭምር ግንዛቤ የመፍጠር ስራ እየተሰራም መሆኑን ነው የገለጹት። በዚህም በዘላቂነት ለማስፈር የክልሉ መንግስት ከሚመለከታቸው አካላት ጋር ሆኖ እየሰራ ይገኛልም ብሏል። የመንግስት አካላት ከአካባቢው ማህበረሰብ ጋር በመተባበር በአሁኑ ሰዓት የተጎዱ ሰዎችን ነፍስ ለማዳንና ለተጎጂዎችም አስፈላጊውን የሕክምና እና የመጠለያ እንዲሁም የምግብ በማቅረብ ርብርብ ላይ እንደሚገኙም ነው የገለጹት። የደቡብ ኢትዮጵያ ክልል አደጋ ስጋት አመራር ኮሚሽን፣ የኢትዮጵያ ቀይ መስቀል ማህበር፣ የደቡብ ኢትዮጵያ ቀይ መስቀል ማህበር እና ከአጎራባች ክልሎችና ዞኖች የተውጣጡ ባለሙያዎች በስፍራው በመገኘት ለተጎጂዎች አስፈላጊውን ድጋፍ እያደረጉም እንደሆነ ነው ኃላፊዋ የገለጹት። ከዚህ ጋር በተያያዘ እንግዲህ የሚወጡ አዳዲስ መረጃዎች ካሉ ለእናንተ የማደርስላችሁ ይሆናል። እንግዲህ ተመሳሳይ አካባቢ በሌሎች አካባቢዎች ላይ በተለይም የለም አፈር ያለባቸው አካባቢዎችና እንዲሁም ተራራማ በሆኑ አካባቢዎች ላይ ተመሳሳይ የመሬት ናዳ ሊከሰት ስለሚችል እንዲሁም ጊዜውም የክረምት ወቅት ስለሆነ በእያንዳንዱ አካባቢ ላይ በተለይም አስጊ አካባቢዎች ያለው የህብረተሰብ ክፍል ጥንቃቄ እንዲያደርግ እያሳሰብኩኝ የሰዓቱን መረጃን በዚሁ ያበቃለሁ። በቀጣይ በሌሎች መረጃዎች እንገናኛለን። መልካም ቆይታ። ሰላም ለሀገራችን ኢትዮጵያ፣ እንዲሁም ለተጎዱ ለጎፋ አካባቢ እዚሁ ጎዝዴ ቀበሌ ለተጎዱ ለቤተሰቦች እንዲሁም ደግሞ ለዘመድ አዝማዶቻችሁ እግዚአብሔር መጽናናትን እንዲሰጥ እየተመኘው የሰዓቱን መረጃ በዚሁ ያበቃለሁ። መልካም ቆይታ።